ፒያሳ ቲዩብ። በዚምባብዌ የ11 ዓመት ልጃቸውን በመኪና ገጭቶ የገደለው አሜሪካዊ ዲፕሎማት ይቅርታ እንዲጠይቅ ቤተሰቦቿ ተማጸኑ። የ11 ዓመት ልጃቸውን በመኪና የገጨው አሜሪካዊ ዲፕሎማት የ11 ዓመት ልጃቸውን በመኪና የገጨው አሜሪካዊ ዲፕሎማት ይቅርታ እንዲጠይቃቸው ቤተሰቦቿ ተማጽነዋል። ዲፕሎማቱ ወደ ዚምባብዌ ተመልሶ በአካል ይቅርታ እንዲላቸው ጠይቀዋል። ዲፕሎማቱ ያለመከሰስ መብት እንዳላቸው ቢያውቁም ቤተሰቡን ይቅርታ ማለት እንዳለበት ተናግረዋል። ሩቫራሺ ታካ ማሃንያ የተባለችው ታዳጊ በዲማ ከተማ ወደ ትምህርት ቤት እየሄደች ሳለ ዲፕሎማቱ እየነዳው በነበረው መኪና መገጨቷ ይታመናል። ዲፕሎማቱ ይቅርታ ቢጠይቅ በልጃቸው ሞት ከደረሰባቸው ሐዘንና ስብራት ለማገገም እንደሚረዳቸው ቤተሰቦቿ ተናግረዋል። በሐረሬ የአሜሪካ ኤምባሲ ቃል አቀባይ ለቤተሰቦቹ መጽናናትን እንመኛለን ብለዋል። ከአካባቢው ባለሥልጣናት ጋር እየተባበሩ እንደሆነም ገልጸዋል። ኤምባሲው አደጋው የፈጠረውን ሐዘን እንገነዘባለንም ብሏል። ራቫራሺ ታካማሃንያ ከጓደኛዋ ጋር ሰኞ ጠዋት ወደ ትምህርት ቤት እየሄደች ነበር። አስፋልት ስትሻገር ነበር በመኪናው የተገጨችው። እናቷ ጁሊያና ቪቶ ስለ አደጋው የሰማችው ከጎረቤቶቿ ነበር። እየሮጠች ወደ ቦታው ደርሳለች። ትነቃለች ብዬ እየጠበቅኩ ነበር። አሁንም ድረስ ህልም ነው የሚመስለኝ። በጣም ነው የተጎዳሁት ብላለች የ24 ዓመቷ እናት። አደጋው በደረሰበት ቦታ ስትደርስ አሽከርካሪው እንዳልነበር ትናገራለች። እስካሁን ለቤተሰቡ ምንም እንዳላለም ገልጻለች። የሥራ ባልደረቦቹ በሱ ስም ይቅርታ እንደጠየቁና የአካባቢውን ጥሎ የሄደው በአደጋው በደረሰበት ጫና እንደሆነ መግለጻቸውን እናትየው ትናገራለች። ጸጸት የተሰማው አልመሰለኝም። እኔ ጋር ቀጥታ መጥቶ የልቤን ብነግረው እመርጣለሁ ብላለች። የታዳጊዋ አባት ሲልቨስተር ታካ ሀማያ የአሜሪካ ኤምባሲ ለቀብር ማስፈጸሚያ $2000 እንደሰጣቸው ተናግረዋል። የኤምባሲው ቃል አቀባይ እንዳሉት የልጅቷን ቤተሰብ እየደገፉ ሲሆን የኤምባሲው ተወካይ በቀብር ስነ ስርዓቱ ላይ ይገኛሉ። ሆኖም ግን ቤተሰቡ በሐዘናቸው ወቅት ችላ እንደተባሉ ይሰማቸዋል። ጠንካራ ለመሆን እየሞከርን ነው ብለዋል አባትየው። የታዳጊዋ ስም ትርጓሜ የፈጣሪ አበባ ማለት ነው። ልጃቸው ልክ እንደ ስሟ እንደነበረች ቤተሰቦቿ ተናግረዋል። ደግ፣ ጎበዝና ተወዳጅ ልጅ እንደነበረች ገልጸዋል። ሰዎች ሁሌም ይደነቁባት ነበር ስትል እናቷ በኩራት ተናግራለች። ታዳጊዋን የገጨው ዲፕሎማት አሁን ማረፍ እንደሚፈልግና ከመርማሪዎቹ ጋር እንደሚገናኝ እንደገለጸ የፖሊስ ቃል አቀባይ ፖል ኒያኒ ለቢቢሲ ገልጿል። ዲፕሎማቱ ዚምባብዌን ለቆ በመውጣት ምርመራውን እንደጠቆመ ተናግረዋል። የዚምባብዌ ፕሬዚዳንት ቃል አቀባይ ጆርጅ ቻራምባ በክስተቱ ቁጣቸውንም ገልጸዋል። ዲፕሎማት ሕይወት የቀጠፈ የመኪና አደጋ አድርሶ በእሱ አገር ብቻ የሚገኝ የሚመስለውን የስነ ልቦና ድጋፍ ለማግኘት በሚል ከፖሊስ ሲሸሽ ዲፕሎማት ሳይሆን ወንጀለኛ ይባላልም ብለዋል። ራቫራሺ ታካ ማሃንያ የመንግስት ቃል አቀባይ ኒክ ምናንጓ በበኩላቸው የዲፕሎማት ያለመከሰስ መብት መብትም ግዴታም ያለው ነው ብለዋል። የተከሰተው አሳዛኝ አደጋ ቢሆንም ኃላፊነት ወስዶ ትክክለኛውን ነገር ማድረግ፣ ከቤተሰቡ ጎን መቆምና የአገሪቱን ሕግ ማክበር ግዴታ ነው በማለትም አክለዋል። ይህ ዲፕሎማሲያዊ ግንኙነት ማሻከር የለበትም። ዲፕሎማቱ ዜጋችንን ለመግደል አቅዶ ነበር አንልም፣ የተከሰተው አደጋ ነው ሲልም ቃል አቀባዩ ተናግሯል። ምርመራው እስከሚጠናቀቅበት ድረስ ከፖሊስ ጋር እንደሚተባበሩ የአሜሪካ ኤምባሲ አስታውቋል። የታዳጊዋ እናትና አባት ለልጃቸው ትልቅ ተስፋ ነበራቸው። ትምህርት በጣም ትወድ ነበር፣ የበረራ አስተናጋጅ መሆን ነበር ህልሟ ብለዋል አባትየው። እናቷም በልጃቸው ህልም ደስተኛ ነበረች። ብቸኛ ልጄ ነበረች። ዝም ብዬ እየኖርኩ ነው እንጂ ሕይወቴም ተስፋዬም ተቀጥፏል። በእያንዳንዱ ቀን እየሞትኩ ነው ብላለች። ልጇን ልክ እንደ ቅርብ ጓደኛዋ ታያት እንደነበር ተናግራለች። የገንዘብ ካሳ ኑሯቸውን ቢደግፍም የታዳጊዋ ወላጆችም ከምንም በላይ የሚፈልጉት ልጃቸውን የገደለው ሰው በአካል ምን እንደተፈጠረ ቢያስረዳቸው ነው። ተመልሶ መጥቶ ይቅርታ ማለት አለበት ብለዋል አባትየው። በእስራኤልና በሊባኖስ ሄዝቦላህ መካከል ሙሉ ጦርነት ከፈነዳ ምን ሊከሰት ይችላል? ከተከታታይ የሄዝቦላ መሪዎች ግድያና ጥቃቶች በኋላ በእስራኤል፣ በሄዝቦላህ እንዲሁም በደጋፊው ኢራን መካከል ያለው ውጥረት ከመቼውም ጊዜ በላይ ከፍ ብሏል። ቀጥሎ የሚሆነውን ለመተንበይ ቁልፍ የሚሆነው መቀመጫውን በሊባኖስ ያደረገው ታጣቂ ቡድን ወታደራዊ አቅምና ከእስራኤል ጋር ያለውን ታሪካዊ ግጭት መረዳት ያስፈልጋል። ሄዝቦላህ እና እስራኤል በአውሮፓውያኑ 2006 ያካሄዱት ጦርነት 18 ዓመት የሞላው ሲሆን፣ አሁን ደግሞ ለወራት ዝግ ባለ ሁኔታ ሲካሄድ የነበረው ጦርነት ወደ አዲስ ሁሉን አቀፍ ጦርነት ሊሸጋገር የሚችልበት አጋጣሚ ተፈጥሯል። በዚህ ውስጥ የእስራኤል የአየርና የስለላ ወታደራዊ ብልጫ ሲታይ፣ በሌላ በኩል ደግሞ የሄዝቦላህ የሚሳኤል ክምችትና ወታደራዊ ድሮኖች አጠቃቀም ይጠቀሳሉ። በሁለቱ ወገኖች መካከል የሚካሄደው መጠነ ሰፊ ጦርነት ምን እንደሚመስል ለመረዳት ሁለት አስፈላጊ ሁኔታዎች መጤን ይኖርባቸዋል። ከግንቦት 2006 እንደ አውሮፓውያን አቆጣጠር ጦርነትና በሁለቱ ወገኖች መካከል ለ10 ወራት ያህል ከታዩ ዕለታዊ ግጭቶች በመነሳት ግንዛቤ መውሰድ ያስፈልጋል። ምንም እንኳን የእስራኤል የላቀ የአየር ኃይል አቅም በሊባኖስ ከፍተኛ ውድመት ሊያስከትል ቢችልም፣ የእስራኤል ጦር ከበርካታ አስርተ ዓመታት በኋላ በጋዛ የሚካሄደው የተራዘመ ጦርነት የመዋጋት ሞራሉን አዳክሟል። ሄዝቦላህ በእስራኤል በደረሰበት የአየር ድብደባ ከፍተኛ ወታደራዊ አዛዡን ፉአድ ሸክረንና ሶስት ታዋቂ መሪዎቹን ጨምሮ ከ350 በላይ ተዋጊዎቹን ማጣቱን አስታውቋል። ባለፈው ሳምንት በእስራኤል የተገደለው የሼህ ሙስሊም ፓርቲ የሆነው ሄዝቦላህ ለዓመታት በተደረገው የሶሪያ ጦርነት ውስጥ በመሳተፍ ያገኛቸውን አዳዲስ ልምዶች ያዳበሩ የጦር አዛዦችን አካቶ ይዋጋል። ሄዝቦላህ ከኢራን የገንዘብና ወታደራዊ እርዳታ ይፈስለታል። ቡድኑ በአሜሪካና በዩናይትድ ኪንግደም፣ በአንዳንድ የአረብ ሀገራት፣ በበርካታ ምዕራባውያን ዘንድ አሸባሪነት ተብሎ ተፈርጇል። የሊባኖስ መንግስት በበኩሉ እስራኤልን የሚቃወም ህጋዊ ቡድን አድርጎ ይቆጥረዋል። በአገሪቱ በፓርላማ ውስጥ ጉልህ ውክልና ያለው የፖለቲካ ፓርቲ ሆኖም እንደ አውሮፓውያን አቆጣጠር በ2006 ሄዝቦላህ ድንበር ተሻግሮ ስምንት የእስራኤል ወታደሮችን ገድሎና ሁለቱም በማገት ከእስራኤል ጋር የእስረኞች ልውውጥ እንዲደረግ መጠየቁን ተከትሎ በሁለቱ ወገኖች መካከል ጦርነት ተካሂዷል። ታዛቢዎች እንደሚሉት ከሆነ አሁን በእስራኤልና በሄዝቦላህ መካከል ሁሉን አቀፍ ጦርነት ከተቀሰቀሰ በእስራኤል 2006 የገጠማትን አይነት ሁኔታ ሊገጥማት ይችላል። ከባድ የአየር ዘመቻ በማድረግ የምድር ጦሯን ታዘምታለች። በወቅቱ እስራኤል ወታደሮቿንና የጦር መሳሪያዎቿን ብታሰማራም ሙሉ በሙሉ ዓላማዋን ማሳካት አልቻለችም። ይህ ዓላማዋ ሁለቱን የታገቱ ወታደሮችን ማዳን እና የሄዝቦላን ወታደራዊ ኃይል መጨፍለቅ ነበር።